አመሰግናለሁ ክብርት እንዲሁም የተከበረው ምክር ቤት፣ በእንደዚህ አይነት ስራ ላይ በተለይ ተፈጸመ በተባለው ድርጊት ላይ ለመወያየት ዳግም እንዳይፈጸም ለማድረግ ይህን ሀሳብ ስለቀረበ እጅግ አድርጌ አመሰግናለሁ። እንግዲህ እኔ መጀመሪያ ማንሳት የምፈልገው ምናልባት መጀመሪያ ከግል ስብዕናዬ መነሳት እፈልጋለሁ። ምናልባት እኔ እስከማስበው ድረስ ምስኪኑ ሕዝብ ቆጥቦ ቤት እንዲያገኝ ነው ፍላጎቴ። ምናልባት ይሄ ከነበረኝ አንጻር፣ ከነበረኝ ስብዕና አንጻር ምናልባት ይሄ ሙስና የሚለው የሚገልጸኝ አይደለም። ነገር ግን ድርጊቱ ተደርጎ ከሆነ እኔም አዝኛለሁ። ይሄም ጥልቅ የሆነ investigation ተደርጎ ነገ ምናልባት ሁላችንም የምናየው ይሆናል ማለት ነው። So ወደ ዋና ሀሳቤ ሲሄድ እንግዲህ የአመራር ሚና ምንድን ነው ነው። እኔ የቢሮ ኃላፊ ነኝ። በተለይ የቢሮ ኃላፊ ስሆን አጠቃላይ strategic የሆነ direction ነው የምሰጠው። እነዚህ routine የሆኑ ስራዎች ላይ ስራዎችን አልሰጥም። ነገር ግን በዚህ ሂደት ላይ ማየት የሚገባኝን የአመራር ክፍተቶችን እወስዳለሁ። እሱን ምንም የምክደው ነገር አይደለም። ነገር ግን እኔ በ presentation ኔም መጀመሪያ ከጥያቄው መነሳት ስላለብኝ በ presentation ኔ በኢንሳ ተረጋገጠ ብዬ አላልኩም። ምናልባት የቪዲዮ ቅጅም ስላለ እሱን ማየት ይቻላል። ነገር ግን እንዴት ነበር የሚለውን ነገር ለዚህ ምክር ቤት ማቅረብ ስለሚገባኝ ለታሪክም መቅረት ስላለበት ማለት ነው። እንግዲህ መጀመሪያ ለእጣው ዝግጁ ስናደርገው almost ከ9 ወር በፊት ነው ይሄ ስራ የተጀመረው። ይሄ ስራ ከተጀመረ በኋላ መጀመሪያ ምንድን ነው የተደረገው? ለኢኖቬሽን
የተከበሩ ዶክተር ሙሉቀን፣ በሂደቱ ላይ ሳይሆን በቀረበው ላይ ብቻ አስተያየት ካለው አስተያየት ስጡ።
ምናልባት ሀሳቤን አይደለም እኮ ሀሳብ ገብቶኛል። በቀረበው አዎ፣ ክብርት አይደለም በማለት ይሄ ምክር ቤትም I think ለመደመጥም እንትን ልሁን፣ ምክንያቱም ይሄ ምክር ቤትም ማወቅ የሚገባው አካሄዱን ማወቅ ስላለበት ነው መናገር ያለብኝ ማለት ነው።
እሱ ፍርድ ቤት የሚያጣራ ጉዳይ ይሆናል።
So በሂደቱ አስተያየት መስጠት ያለብኝ በዚህ መልክ ስለሆነ ማለት ነው። ስለዚህ ሎተሪ ዕጣ ከመውጣቱ በፊት ሁለት ደብዳቤ በህዳር 17 2014 በአቶ አብርሃም ተፈርሞ ለኢኖቬሽን ሚኒስቴርና ለኢንሳ የሙያዊ ድጋፍ እንድታረጉና አስፈላጊውን ነገር እንድታረጉ ብለን ጽፈናል። So የኢኖቬሽን ሚኒስቴርም በታህሳስ 26 2014 በደብዳቤ ምክረ ሀሳብ ሰጥቶናል። ከዛ በኋላ በምክረ ሀሳቡ መሰረት የሚስተካከለውን አስተካክለን ሄደናል። ኢንሳን በተመለከተ ግን ምንም አይነት point አልሰጠንም። Personally እንዳውም ዶክተር ሹመቴንም አግኝቼ ለማውራት እባክህን ብዬ ለማድረግ ምናልባት ክብርት ያስሚንም ስላለች ክብርት ያስሚንም ደውላለት እንዳውም ፈቃደኛ ያልሆነበት ሁኔታ ነው የነበረው ከማውጣቱም በፊት ማለት ነው። እጣው ከመውጣቱ በፊት የነበረው ሂደት ይሄ ነው። So በዚህ መሰረት በተለይ ከተወያየን በኋላ ሰኔ 21 ቀን 2014 በአቶ ሽመልስ የተጻፈ ደብዳቤ ተወካይ መደብልን በተባለው ሰዓት እሺ አሳጥራለሁ።
በጣም ያሳጥሩልን።
ግን ካልተሰማው ማለት አሁን at least ይሄ ምክር ቤት የተከበረው ምክር ቤት ይስማኝ። ከዛ በኋላ እኮ ችግር የለውም። ሌላው ነገር
ማለት ይሄ የተከበረው ምክር ቤት ይህንን የማጣራት ስልጣን የለውም።
ግን ለታሪክ መቀመጥ ስላለበት እኔ ከግል ስብዕናዬ ከከፈልኩት የፖለቲካ ዋጋ ካለኝ ነገር ይሄ ምክር ቤት understand አድርጎ ለታሪክ መቀመጥ ስላለበት ነው ይሄን ማየት ማለት መናገር የፈለኩት።
የማጣራት ስልጣን ያለው ፍትህ ነው።
ስለዚህ ከይቅርታ ጋር ክብርት አፈ ጉባኤ ባያቋርጡኝና አጭር አጭር አድርጌ ልግለጽ። ስለዚህ ሰኔ 21 ቀን በአቶ ሽመልስ በተጻፈ ደብዳቤ የዘርፉ ምክትል ኃላፊ ለሆኑት ለአቶ አብርሃም ደርሷቸዋል።
አሁንም ላስቆሞት ነው።
በጊዜው
አልፈቅድም። ሁሉንም ዝርዝር እንዲያቀርቡልን አልፈቅድም።
አጭር ነው ሀሳቤን አሁን ወይ ደቂቃ ይስጡኝና ገብቶኛል እኮ የምቃወመው እኮ ክብርት አፈ ጉባኤ የምቃወመው ይሄን ሀሳቤን ከገለጽኩ በኋላ እሺ እኮ ታዲያ በምን ልናገር ታዲያ?
ሀሳቡን አጭር አድርጎ የሚቃወሙበት ነገር ላይ ካለ ብቻ ያቅርቡ። ለማስቆም እየተገደድኩ ነው። እሺ፣
አዎ
በጣም በማሳጠር።
እኮ እሺ፣ አዎ ችግር የለውም አሳጥራለሁ። ይቅርታ ምናልባት የምክር ቤት አባሉን ይቅርታ ጠይቃለሁ። ያው ማወቅ ስላለባችሁ ማለት ነው። So እንግዲህ ሰኔ 21 ቀን በአቶ ሽመልስ የተጻፈው ደብዳቤ እኔ በሰኔ 21 ቀን ምናልባት በጊዜው አልነበርኩም።
ባለቤት የወሊድ እንትን ስለነበረ በዚህ ሰዓት ይሄ data ሲቀበሉም እንደነዚህ አይነት ደብዳቤ ሲጻጻፉም በጊዜው አልነበርኩም። Almost የኔ ምክትል የነበረው ግን ይሄንን ደብዳቤ ተቀብሎ አመራር ምን ባለሙያ ወክሉልን ባለመሰረት ለሶፍትዌር ዳይሬክተር ባለሙያ እንዲወክል ጽፏል። ከዛ በድጋሚ አቶ ሽመልስ ሰኔ 1 ቀን 2000 ደግሞ የቤት መረጃ ለቢሮአችሁ የላክን መሆኑን ይላል። እዚህ ጋም አቶ ሽመልስ ይሄ አጠቃላይ የቤት ምዝገባ የተደረጉበትን እጣ የሚወጣባቸውን አቶ ሽመልስ ልኳል። አሁንም ምክትሌ እኔ በዛን ሰዓት ስላልነበርኩ ቤት ስለነበርኩኝ አቶ አብርሃም አሁንም ይህንን ለሶፍትዌር ዳይሬክተሮች መርቶ ወደ ባለሙያው የገባበት ሁኔታ አለ ማለት ነው። So እዚህ ጋር ማንሳት ለምንድን ነው ይሄን ማንሳት የፈለግኩት የሚለውን ነገር ሁለት ነገር ነው። አንደኛው እጣ ከመውጣቱ በፊት ክብርት ያስሚንም እንዳውም እኔ አልነበርኩም። ክብርት ያስሚን የኔን የምክትል ቢሮ ኃላፊዎች ይዛ ቢሮአችን መታ ወይ ደግሞ ማለት እኔ እዛ ስላልነበርኩኝ መታ ያለውን ነገር ውይይት አድርጋ system ኡ እንዴት ነበረ ተብሎ display ተደርጎ የተደረገው ነገር ነበረ። እሱንም በማየት ደረጃ ያው እሳቸውም ስላሉ ይገልጹታል ብዬ አስባለሁ። ሌላው ከአራት በላይ ሙከራ ተደርጓል የተባለው ምናልባት ክብርት ከንቲባን ባሉበት ሙከራ አድርገናል። ከዛም በኋላ ደግሞ ይሄ ኮምፒውተር እኛ አዲስ ብለን የሰጠነው እንግዲህ ይሄ too በጣም technical፣ እኔ የተማርኩት በሰላምና ደህንነት more of social science ነው። እኔ administratively ማለት ይሄ strategically በሆነ way ነው እንጂ መስጠት ያለብኝ ምን አይነት አልጎሪዝም ተጠቅሟል፣ behind የሰራውን ምን አይነት ሶፍትዌር ይጫን የሚል ነገር እኔ አላውቀውም። ነገር ግን ይሄን ኮምፒውተር አዲስ ነው፣ ከግዢ የሰጠነው ነው ሰጠነው፣ ባለሙያው ይጠቀምበት፣ ይሄን ያድርግበት። እኔ እንደ አመራርነቴ ወርጅም የማየት role አለኝ ብዬ አላስብም። So በዚህ ምክንያት ነው ማለት ነው። So እጣው ከመውጣቱ በፊት ማታ ታሸገ፣ ማታ አካባቢ ታሸገ። ከታሸገ በኋላ ታዛቢ ባለበት ታሸገ። ምንም data እንደሌለው ምን እንደሌለው ታይቶ ታሸገ። እኔ ኮምፒውተሩ ጋርም ቀርቤ አላውቅም። ከዛ በነገታውም መጡ። ክብርት ያስሚን ባለችበት ሌላም ታዛቢ ባለበት በሩ ተከፍቶ ተገባ። ከዛ በኋላ ኮምፒውተሩ ታየ። ከዛ በኋላም ክብርት ከንቲባ ያሬድ የሚባል ባለሙያ በቴክኖሎጂ የታወቀ ነው፣ እሱ ይኸው ተብሎ መጣ። ያሬድ የሚባለው ሰውዬም አሁንም click አድርጎ ያለውን ነገር ጠቅላላ አየ። መሄድ ይችላል ብሎ እዛው confirmation ሰጠን። ምክንያቱም ክብርት ያስሚንም ስላሉ ማለት ነው። በዚህ መሰረት ወደ እጣው መጣ። ከዛ ወደ እጣው ሲመጣ presentation ተዘጋጀ። ከዛ በኋላ ለቢሮው ይመጥናል አንተ ብታቀርበው ተብዬ እንዳቀርብ ተደረገ። ከዛ ውጭ presentation ላይ ያቀረብኩት ደግሞ አንዱ ነገር ምንድነው፣ ጠቅላላ የተሰጠኝን ሀሳብ ነው። ለምሳሌ ከታች ባለሙያ አለ፣ ከባለሙያ በላይ ዳይሬክተር አለ፣ ከዳይሬክተር በኋላ
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ አበባ ከተማ አስተዳደር ምክር ቤት እንግዲህ አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን በማካሄድ ላይ ነው የሚገኘው። ምክር ቤቱ የተለያዩ ውሳኔዎችን ያሳልፋል ተብሎ ይጠበቃል። በተለይም ደግሞ እንግዲህ የዓመቱ ማጠናቀቂያ ከመሆኑ ረገድ ክብርት ከንቲባ ወይዘሮ አዳነች አቤቤ በምክር ቤቱ ተገኝተው የተለያዩ አጠቃላይ የስራ አፈጻጸም ሪፖርታቸውን ያቀርባሉ ተብሎ ነው የሚጠበቀው። በእሳቸው እንግዲህ በዓመቱ ውስጥ የተከናወኑ ዋና ዋና ተግባራት ነበሩ። ከህልውና ዘመቻው ጀምሮ ሌሎች ተግባራት ነበሩ። የ60 ቀናት ፕሮጀክት የነዋሪዎችን መሰረታዊ የሆኑ የኢኮኖሚና የማህበራዊ ችግሮች ለመፍታት በከተማ አስተዳደሩ ሲሰሩ የነበሩ ጉዳዮች እንደነበሩ እናስታውሳለን። ይጠበቃሉ። እነዚህ በተለይም በተማሪዎች ምገባ በኩል የተገኙ ሰፋፊ ውጤቶች እንደነበር ይታወሳል። እንግዲህ ወጣቱንም በአካልና በአእምሮ የበለጸገ ለሀገራዊ ልማት ሚና ያለው እንዲሆን በዚህም ትኩረት ተደርጎ ሲሰራ እንደነበር ይታወሳል። እሳቸው በሪፖርታቸው ይህን ይዳሳሉ ተብሎ ነው የሚጠበቀው። ከጤናው ረገድም በጤናው ዘርፍ በማህበራዊ ልማት ሲከናወኑ የነበሩ ተግባራት አሉ። በከተማ ደረጃ የጤና ተቋማትን ተደራሽ ከማድረግ ባሻገር የጤና ተቋማትን የጥራት ደረጃ ለማሻሻል የተወሰዱ ስራዎች ነበሩ። እንደሚታወሰውም በሚኒልክ ሆስፒታል የኩላሊት እጥበት ጭምር የተደረገበት የኩላሊት እጥበት የሚሰሩ ማሽኖች ገብተው ለተገልጋዩ 80% መንግስት ሽፋን አድርጎ አገልግሎት እንዲሰጡ የተደረጉበት ሁኔታዎች እንደነበሩ እናስታውሳለን። በእነዚህ በማህበራዊ ዘርፍ የጤና ጉዳይ ይነሳል ተብሎ ይጠበቃል። በሌላ መልኩ በትምህርቱም ዘርፍ ደግሞ የትምህርትን ጥራትና ተደራሽነት ከማሻሻል ባሻገር በተለይም የመምህራንን ብቃት የማሻሻል ፍላጎትና ስራዎች እንደነበሩ ይታወሳል። በትምህርቱ ዘርፍ የነበሩ ሁኔታዎች ምንድን ነበሩ የሚለው ነገር ከሪፖርታቸው የሚጠበቅ እንደሆነ ነው የተገለጸው። በዛሬ ሪፖርታቸው።
በትምህርቱ ማህበረሰብ አካባቢ ይነሱ የነበሩ ጥያቄዎችን ከመፍታት ረገድ ሰፊ ስራዎች ነበሩ። በርካታ